ስድስት የሚሆኑ ቪላዎችን ይዘንላችሁ መጥተናል። ከስድስቱ መሃል አብዛኞቹን ውስጡን ገብተን ቀርጸናል። ነገር ግን አንዳንዶቹ ባለ ንብረቶቹ ስላልነበሩ፣ በስራ ምክንያት በተለያየ ምክንያት ስላልነበሩ ውስጥ ገብተን አልቀረጽንም። ግን ያው ከውጭ ቀርጸናቸው ለእናንተ ይጠቅማል ብለን ስላሰብን መረጃው ለእናንተ ይዘን መጥተናል። ካሬዎቹን፣ ዋጋቸውን፣ ውስጣቸውን እናሳያቸዋለን። አብራችሁ እንድትቆዩ እንጋብዛለን። ይህኛው የመጀመሪያው ቤት screen ላይ የምታዩት 250 ካሬ ነው። Corner ላይ L ላይ ነው የሚገኘው። L ላይ ይገኛል ማለት በሁለት በኩል መንገድ ያገኛል ማለት ነው። በፊትም በጎንም መንገድ ያገኛል። እንዲህ ሲሆን ተመራጭ ነው። ምክንያቱም ለብርሃንም በቀላሉ ያገኛል። ሁለተኛ ደግሞ ቤቱ ከአጥር ጋር የተጠጋጋ ቢሆን ራሱ መንገዱ ክፍት ስለሆነ ventilation system ኡ አየር በስርዓት ይገባል ይወጣል። ውስጡ እንደምታዩት ነው። ወደ ሁለት መኪና ያስገባል። Garden ኡ እየተሰራ ነው እንዳያችሁት። ሳሎኑ ነው እያየን ያለ ነው። ሰፊ ነው ሳሎኑ። 250 ካሬ ላይ ያረፈ ቪላ ነው። ቆንጆ finishing ነው የተሰራው። Kitchen cabinet ኡ open kitchen አለው፣ closed kitchen አለው። አሁን የምናየው open kitchen ኑን ነው። ሰፊ ነው እንደምታዩት በጣም ሰፊ ነው ሳሎኑ። 250 ካሬ ላይ ያረፈ ቪላ ነው። ርዝመቱን ተመልክቱት። የ kitchen cabinet ኡን ራሱ በጣም ቆንጆ ቤት ነው። ሳሎኑን አየን። በሩን እያያችሁ ነው quality ውን። መግቢያ አለው በዚህ በኩል ወደ ዋና ቤት ኮሪደር መግቢያ አለው። ይሄ የ master bedroom መግቢያ ነው። ይሄ መግቢያ ነው እንግዲህ የኮሪደር መግቢያ ነው። ተመልከቱ እዚህ ጋር common bathroom አለ። Common bathroom ለሁሉም መኝታዎች የጋራ ለሳሎንም የጋራ የሆነ መታጠቢያና መጸዳጃ እቤት ማለት ነው። የመጀመሪያ መኝታ class ኧን የልጆች መኝታ ወይ እንግዳ መኝታ ልትሆን የምትችል ቤቱን ተመልከቱት። Cupboard ኡ ገብቶለታል። ቁም ሳጥኑ ተገጥሟል። መጀመሪያው መኝታ አየን። Master bedroom ኡን እያየን ያለ ነው። የ master bedroom ኡ ቁም ሳጥኑም ተገጥሟል። ረጅም ነው። ጣሪያው ርዝመቱ ደስ ይላል። ቀለል ያለ ኑሮ ለምትፈልጉ የጽዳት ጊዜ፣ ገንዘብ ብዙ አይወስድባችሁም። Master bathroom ኡን ነው እያየን ያለ ነው። Bedroom ውስጥ ያለውን ቦይለር ተገጥሞለታል። ሙሉ ለሙሉ ስራ ያለቀ ነው። በኮሪደሩ በኩል ስንወጣ እዚህ ጋር ሌላ መኝታ አለ። እንደ አጋጣሚ ቁልፍ ስለነበር አላየነውም። ወደ በኋላ ደግሞ ሰርቪሶችን እኔ 250 ካሬ ላይ ያረፈ ቪላ ነው። በመስኮት በኩል አልከፈት ስላለ እንዲህ ስልኩን ካሜራውን አጣብቀን ውስጡን ለማሳየት ሞክረናል። ሶስተኛ መኝታ ዋና ቤቱ ላይ ያለው ሶስተኛ መኝታ ይሄ ነው። ቁም ሳጥንም አለው። በዚህ በኩል ጨለም ስላለ ድንገት መስታወቱ ጨለም ስላለ ነው እንጂ ሰፊ ነው። እቃ ማጠቢያ አለ እዚህ ለብቻው እቃ ማጠቢያ አለ። ሰርቪሶቹ መሀል እንደምታዩት ቆንጆ ተደርጎ የተሰራ ነው። Closed kitchen ኡ ወይም traditional kitchen ኡ እንጀራ ለመጋገር ለተለያዩ ለወጣ ወጥ የሚሆን ተመልከቱት። Kitchen cabinet ኡን በደንብ የተሰራ ነው። ሰርቪሱ ኮሪደሩን ተመልከቱ። ከዋና ቤቱና ከሰርቪሱ መሀል ያለ የመጀመሪያ መኝታ አለ ሰርቪሱ ላይ። ሁለተኛ መኝታ አለ። ዋና ቤቱ ላይ ሶስት መኝታ አለ። ተጨማሪ ሁለት service class ኦች አሉ። እዚህ ጋር ደግሞ መጸዳጃ የጋራ አለ ማለት ነው። ይህ 250 ካሬ ላይ ያረፈ ባለ አምስት መኝታ ቪላ ነው። ቆንጆ ቪላ ነው። Corner ላይ L ላይ ነው የሚገኘው። ዋጋው 12 ሚሊዮን ብር በጣም ቆንጆ ዋጋ ነው። 12 ሚሊዮን ብር ዋጋው። Corner ላይ ነው የሚገኘው። አካባቢው ቆንጆ የለማ ሰፈር ነው። ኮሪደሩን ተመልከቱት። ይሄ ሁለተኛው ቤት ነው። ከቅድሙ ቤት ጎን ያለ ነው። ከ L ወይም ከ corner ሁለተኛ ቤት ነው። ውስጡን ገብተን እናየዋለን። 250 ካሬ ነው። አሰራሩ ተመሳሳይ ነው። እንግባ ወደ ውስጥ። Parking area ውን ተመልከቱት። Garden ኡም እየተሰራ ነው። አንዳንድ እየተሰሩ ያሉ ነገር ስላለ ነው። ሙሉ በሙሉ ግንባታው ተጠናቆ ነው እናንተ የምትረከቡት። መብራት፣ ውሃ ተገጥሞለታል። ሳሎኑን ተመልከቱት። ሰፊ ነው። Open kitchen ያለው ነው።
ሞቅ አድርጋችሁ መብላት ስትፈልጉ እዚህ ላይ አሞቃችሁ መብላት ትችላላችሁ። የጣሪያውን ርዝመት ተመልከቱት። ለውበትም ይኖረዋል፣ ለአየር ventilation ም ቀለል ያለ environment ይፈጠራል ማለት ነው። Master bedroom ኡን ገብተን ዋና መኝታው በዚህ በኩል ነው። መንደሩን ተመልከቱት። የለማ ሰፈር ነው። አያት ነው የሚገኘው ይሄ ቤት። ዛሬ ይዘንላችሁ የመጣናቸው ቤቶች ሁሉም አያት ነው የሚገኙት። Bathroom ኡን ተመልከቱት። የ master bedroom ኡን እዩት እንግዲህ። ቁም ሳጥን አለው። Common bathroom ኡ ናት። የጋራ መጸዳጃ እና መታጠቢያ ቤት ለሌሎቹ መኝታዎች ቦይለር ያላት ለብቻዋ። ሁለተኛው መኝታችን ናት። ቁም ሳጥን የተገጠመላት። የጣሪያውን ርዝመት ተመልከቱት። አምፑል ሁሉም ተገጥሞ ነው የሚሰጣችሁ። ያላለቀ ስራ ሊኖር ይችላል። ነገር ግን ሁሉም አልቆ ነው የምትረከቡት። ሶስተኛው መኝታ ይሄ ነው። ዋና ቤቱ ላይ ያለ ሶስተኛ መኝታ ይሄ ነው። ሙሉ በሙሉ ተጠናቆ ነው የምትረከቡት። ሶስቱን መኝታ ይሄን ኮሪደሩን እንመልከት። አሁን እዚህ ጋር መጸዳጃ ይኖራል ለሰርቪሶቹ። የመጀመሪያ መኝታ፣ ሁለተኛ መኝታ ከቅድሙ ቤት ጋር ተመሳሳይነት አላቸው። ይሄኛው ቤት እና የቅድሙ ቤት የእጅ መታጠቢያውም ተመልከቱት፣ ተመሳሳይነት አላቸው ከቅድሙ ቤት ጋር። Kitchen ኑ ነው ይሄ closed kitchen ኑ ነው። Kitchen cabinet ኡም ተገጥሞለታል። ሰፊ ነው። ይህ ቤት 250 ካሬ አያት አካባቢ የሚገኝ ከ L ሁለተኛ ነው። 11 ሚሊዮን የኢትዮጵያ ብር ነው ዋጋው። ቆንጆ መንደር ውስጥ የሚገኝ ቤት ነው። አምስት መኝታዎች ያሉት፣ ሁለት ኩሽና፣ አንድ ሳሎን፣ ሁለት መኪና የሚያቆም ነው። ሶስተኛው ቤት ይሄ ነው የምትመለከቱት ነው። አካባቢውን እንዳለ የሚያማምሩ ቪላዎች የተሰሩ ቀለል ያሉ ቪላዎች ለኑሮ የሚያመቹ በፊትም በኋላም ጥሩ መንደር ነው። 250 ካሬ ነው ይሄኛውም። አካባቢው መንደሩ በደንብ የተሰራ ነው። ይህም ቤት ውስጡን ገብተን እንየው። ይሄ ወደ ሶስት መኝታ ሊያቆም ወደ ሶስት parking ሶስት መኪና ሊያቆም የሚችል አንድ ትልቅ እና ሁለት ትናንሽ መኪናዎችን ሊያቆም የሚችል parking area ያለው ነው። በጣም ነው የሚያምረው ግቢው። አካባቢውንም ተመልከቱት። ቆንጆ መንደር ነው። ለመኖሪያ አመቺ ሰፈር ነው። እንዲህ አይነት ኑሮ ለሚመቻችሁ ምድር ላይ ግቢ ኖሯችሁ ቀለል ያለ ኑሮ ለሚመቻችሁ ተመልከቱት። ፈርኒቸሩ በጣም ነው የሚያምረው። የተጠቀሙት material ቆንጆ ነው። Open kitchen ነው። Kitchen cabinet ኡን ነው እየተመለከትን ያለው። ለፍሪጅ ማስቀመጫም ቦታ ተትቷል። እዚህ ጋር dining table ታደርጉና አሞቃችሁ መብላት ስትፈልጉ እዚሁ serve ማድረግ ትችላላችሁ። ሳሎኑን ተመለከትን። ወደ ውስጥ ገብተን ሁለት በር አለው። ወደ ሳሎን የሚያስገባና ወደ open kitchen የሚያስገባ በር አለው። አሁን የምናየው ፍሪጁን ሶኬት ነው። እንደነገርኳችሁ ሁለት በር አለው። ወደ ሳሎን የሚያስገባና ወደ kitchen open kitchen የሚያስገባ አለ። ይሄ ወደ ሳሎን የሚያስገባ ነው። እንደ አጋጣሚ ቁልፍ ነበረ። በ kitchen ኑ በኩል እንወጣ። ኮሪደሩ ነው እየተመለከትን ያለ ነው። እጅ መታጠቢያ ያለች ለብቻ። Common bathroom ኡ እንመልከት። Common bathroom ኡ የጋራ መጸዳጃ ቤቱ ቦይለር ያለው ገንዳ ያለው ሻወሩ ገንዳ ያለው ነው። ቆንጆ finishing የተሰራች ቤት ናት። በጣም ነው የምታምረው። መጀመሪያ መኝታዋ ነው ይሄ። እቺም እንደ ቅድሞቹ ቤት ሁለት ሶስት መኝታ ከ master bedroom ኡ ጋር ሶስት መኝታ አላት። ይሄ ሁለተኛው መኝታ ነው። Master bedroom ኡ ይቀረናል። Master bedroom ውስጥ ገባን። የ master bathroom ይሄ ነው። ቁም ሻወር አለው። ሰፊ ነው እንደምታዩት።
Master bedroom ኡ ነው ይሄ። ሙሉ በሙሉ አጠናቆ ነው የሚጨርስላችሁ የሚያስረክቧችሁ። ያልተጠናቀቀ ነገር ካለ መንደሩ በጣም የሚያምር መንደር ነው። ለመኖሪያ አመቺ ነው። ቀለል ያለ ኑሮ የምትፈልጉ ተመልከቱ። Kitchen cupboard ኡን ቁምሳጥኑን ተመልከቱ። ፈርኒቸሮቹ የተጠቀሙት material በጣም ነው የሚያምረው። የወለል material ኡ በጣም ነው የሚያምረው። ሰርቪሱን ስናይ ይሄ kitchen ኡ ነው። Traditional kitchen ኡ ነው። ለእንጀራ ማብሰል፣ ለወጥ ዋና ኩሽና ሽታ ያላቸው እና በመሰረታዊነት የሚበሉ ነገሮች የሚሰሩት እዚህ ነው። ሰፊ ነው እንደምትመለከቱት፣ እቃ ማጠቢያ ያለው ሰፊ ነው። የመጀመሪያው service room ኡ የመጀመሪያ ነው። ሁለተኛ service room አምስት መኝታ ሆነ። የመጨረሻ መጸዳጃው ይሄ ነው። ኮሪደሩን ነው እያየን ያለ ነው። አሁን ኮሪደሩን ነው እያየን ያለ ነው። ግቢው በጣም ነው የሚያምረው። ይሄ ቤት 250 ካሬ አያት አካባቢ ነው የሚገኘው። ወይም 14 ሚሊዮን የኢትዮጵያ ብር ነው ዋጋው። በቆንጆ finishing የተሰራ በጣም የሚያምር ቤት ነው። ውስጡንም አይታችሁታል። 14 ሚሊዮን የኢትዮጵያ ብር። ግቢውንም አይታችሁታል። ሶስት መኪና ይቆማል። Green area ያለው በተወሰነ መልኩ። ወደ ቀጣዩ ቤት እንሂድ። ይሄኛው ውስጡ ገብተን አልቀረጽነውም። እንደምታዩት ነው። አካባቢውን እያሳየኋችሁ ነው ያለው። ይሄ ቤት ከዚህ በፊቶቹ ሁሉ አምስት መኝታ አለው። ሁለት kitchen አለው። ዋጋው 13 ሚሊዮን የኢትዮጵያ ብር ነው። በጣም በሚያምር የመኖሪያ መንደር ውስጥ ነው የሚገኘው። እነዚህም ቤቶች ከፈለጋችሁ ታች ስልክ ቁጥር ያስቀምጣለሁ። እነዚህ ደግሞ የምታያቸው screen ኦች ሁለቱ ጥቋቁር ጣሪያዎች 250 250 ካሬ ለየብቻ ያሉ ቤቶች ናቸው። አንደኛው በ L በኩል ነው የሚገኘው። በ L በኩል ማለት ቅድም እንደነገርኳችሁ ሁለት መንገድ ያገኛል ማለት ነው። Corner ላይ ነው የሚገኘው ማለት ነው። እሱ 14 ሚሊዮን ብር ነው የሚባለው። እሱም ውስጡን ገብተን አልቀረጽንም። በዚህኛው በኩል ያለው ደግሞ 13.5 ሚሊዮን ብር ይባላል። እነዚህ ቤቶችና ሌሎችም ስለ ቤቶች አጠቃላይ መረጃ የሚሸጡ የሚለወጡ ንብረቶች ካላችሁ በታች ባለው ስልክ ቁጥር ደውሉልን። ለዛሬ ይዘንላችሁ የመጣነው ይሄ ነበረ። Like፣ subscribe አድርጉ። ቤተሰብ ሁኑ። ደህና ቆዩ። በቸር ያገናኘን።